ፈረሰ ያስተዳልው ለዕለተ ጸብእ ረድኤትሰ እምኀበ እግዚአብሔር ይከውን። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። የዳዊት ልጅ ጠቢቡ ሶሎሞን መጽሐፈ ምሳሌን ሲጽፍ በ21ኛው ምዕራፍ ቁጥር 31 ላይ ይህንን ቃል መዝግቦልናል። በዘመናት ውስጥ ሁሉ የከበረ አምላካችን እግዚአብሔር በዘመናት ውስጥ ሁሉ ለሚሰራው ስራ ሁለት መንገዶችን ይጠቀማል። አንደኛው በምክንያት ይሰራል። ሁለተኛው ያለ ምክንያት ይሰራል። በምክንያት ያድናል፣ ያለ ምክንያትም ያድናል። ነገሮችን ምክንያት አድርጎ እግዚአብሔር ለልጆቹ ቸርነትን እንደሰራ፣ ምሕረትን እንዳደረገ፣ ይቅርታን እንዳደረገ፣ እንዳዳነ፣ ኃይለኞችን እንዳስታገሰ፣ ኃይል የእርሱ፣ ጉልበት የእርሱ፣ ስልጣን የእርሱ፣ ብርታት የእርሱ፣ ጊዜ የእርሱ፣ ክንደ ብርቱ እርሱ እንደሆነ በታሪክ ውስጥ ስራ ሰርቶ እግዚአብሔር ትላንትና አሳይቷል። ዛሬም ይሰራል፣ ነገም ይሰራል። ክብር ምስጋና ለአምላካችን ይሁን። እንግዲህ ዛሬ የምናከብረው በዓል ታሪኩ ምን እንደሆነ አዲስ አይደለም። በተለያዩ ሚዲያዎችም ታሪኩ በደንብ ተደርጎ ሲነገር ሲተረክ ሁላችን ሰሞኑን ጀምረን ሰምተናል። ነገር ግን በዚህ ታሪክ ውስጥ እግዚአብሔር ሰማዕቱ ቅዱስ ጊዮርጊስን የቃል ኪዳኑን ታቦታት ምክንያት አድርጎ እንዴት ቅድስቲቱን ሀገር ኢትዮጵያን እንደታደገ እንዳዳነ በአጭሩ እናይበታለን። እግዚአብሔር ከሁላችንም ጋር ይሁን። ወደኋላ መለስ ብለን አንድ ታሪክ እናንሳ። ታቦቱን ይዘው ተሸነፉ። ታቦቱን ይዘው አሸነፉ። እነማን ናቸው የተሸነፉት? እነማን ናቸው ያሸነፉት? ለመሸነፋቸው ምክንያቱስ ምንድን ነው? ለማሸነፋቸውስ ሁለተኞቹ ምክንያቱ ምንድን ነው? እግዚአብሔር ምስጢሩን ይግለጥልን። ወደ መጽሐፈ ሳሙኤል ቀዳማዊ ጎራ እንበል። ምዕራፍ 5:6 ላይ በሊቀ ካህናቱ በኤሊ ዘመን ልጆቹ አፍኒንና ፊንሐስ እግዚአብሔርንና ሕዝቡን በመገናኛው ድንኳን እያገለገሉ ሳለ እግዚአብሔርን በደሉ፣ ሕዝቡንም አሳዘኑ፣ ነውር የሆነ ነገር ፈጸሙ። በሶስት ነገር እግዚአብሔር ተቀየማቸው። ሲቀየማቸው እግዚአብሔር ምንም አላደረገም። ፍልስጤማውያንን በጠላትነት አስነሳባቸው። ፍልስጤማውያን ጦራቸውን መዘው መጡ። ከእስራኤላውያን መካከል ለመጀመሪያ ጊዜ 4000 ሰው እንደ ቅጠል ረገፈ። ይህን ጥቃት የደረሰብን እንደዚህ ሕዝባችን እንደ ቅጠል የረገፈው የእግዚአብሔርን የቃል ኪዳን ታቦት ታቦተ ጽዮንን ይዘን ወደ ጦርነት ስላልወጣን ነው ብለው ሽማግሌዎች ከካህናት ጋር መከሩ። ወደ ኤሊ መልእክተኛ ላኩ። ኤሊ ምናምንቴ የነበሩትን ሁለቱን ዲያቆናት ልጆቹን የቃል ኪዳኑን ታቦት አስይዞ ወደ ጦር ግንባር ላካቸው። ለሁለተኛ ጊዜ ፍልስጤማውያን እጃቸውን ክንዳቸውን አበረቱ። ከጠላት ጋር ሆኖ እግዚአብሔርን እስራኤል ሕዝቤ ያለውን መታ፣ ቀጣ። ለምን ቤተ መቅደሱ ረከሳ? ለምን ተደፈራ? እግዚአብሔር ለምን? ክብሩን ተሻሙታ። ለምን? የእሱ የሆነውን ነገር ለራሳቸው ሲያደርጉ እግዚአብሔር ራሱ እንደተናገረ እኔ ቀናተኛ አምላክ ነኝ አለ። ስለዚህ ከእስራኤላውያን በድጋሜ 30,000 ሕዝብ እንደ ቅጠል ረገፈ። አስተውሉ። ታቦቱን ይዘው ወጥተዋል። ግንባር ተሰልፈዋል። ድል እናደርጋለን ብለው። ጉዳዩ ታቦት ይዞ መውጣት ጋር አይደለም። መጀመሪያ የእግዚአብሔር ሆኖ መገኘት ያስፈልጋል። የእግዚአብሔርን ክብር አለመንካት፣ አምልኮቱን አለመጋፋት፣ የእግዚአብሔርን ድርሻ በጊዜው መስጠት፣ ይሄ ያስፈልጋል። በንጽህና በቅድስና ከኖር ዛሬም እግዚአብሔር በቃል ኪዳኑ ታቦታት ስራ ይሰራል። ታምናላችሁ? አመስግኑት። ታቦቱን ይዘው ወጡ እስራኤላውያን። 34,000 ሕዝብ ረገፈ። ምናምንቴ የነበሩት አፍኒንና ፊንሐስ ሞቱ። ታቦተ ጽዮን ተማርካ ወደ ፍልስጤማውያን እምነት ወደ ሌላቸው እግዚአብሔርን ወደማያውቁ መንደር ተሰዳ ተማርካ ሄደች። ታቦቱን ይዘው ወጡ፣ ተሸነፉ። ለማን ክብር ስላልሰጡ? ለእግዚአብሔር። ይቆየን። ወደ ሁለተኛው ታሪክ እንምጣ። ዛሬ በዚህ ዕለት የምናስባቸው ታላላቆቹን በዘመን የቀደሙ አባቶቻችንን ነው። በ1854 ዓመተ ምህረት ጣሊያን ነጭ ነጫጩባ የሆነው ኢትዮጵያ ላይ ዘምቶ ድል ለማድረግ ጦርነቱን መዞ ተነሳ። በጸሎት በርትተው አባቶቻችን ለመጀመሪያ ጊዜ ድል አድርገውታል። ተሸነፈ። ከተሸነፈ በኋላ እንደገና አንሰራርቶ ሰራዊቱን አደራጅቶ ለሁለተኛ ጊዜ ኢትዮጵያን ለመውረር ድል ለማድረግ ሰራዊቱን ይዞ መጣ። ጠላት እንደመጣ የመጣበት ዓላማ ሁለት ነው። አንደኛ ሀገሪቱን በቅኝ ለመግዛት ነው። ባሪያ አድርጎ ለዘላለም ረግጦ ለመግዛት ነው። ሁለተኛ ሃይማኖት ለማጥፋት ነው። በዘመን የቀደሙ አባቶች ያቆዩትን አጥፍቶ የራሱን የካቶሊክ እምነትን ለማስፋፋት ነበረ የጣሊያን መንግስት ወይም ንጉስ ወደ ኢትዮጵያ የመጣው። ነገር ግን ይሄንን የሰሙት ታላቁ የኢትዮጵያ መሪ አፄ ምኒልክ ይሄንን ሲሰሙ አንድ አዋጅ አወጁ። በ1888 መስከረም 7 ቀን ሕዝቤ ሆይ በሃይማኖት ባትመስለኝም በብሔር ባትመስለኝም ልዩነታችንን ወደ ጎን አድርገን አሁን ሀገርን የሚደፍር ወራሪ መጥቷል፣ ቅኝ የሚገዛ ወራሪ መጥቷል። ስለዚህ ወንድ ሴት ሳትል ሁላችሁም በወርሃ የካቲት ወረኢሉ ላይ ከትማችሁ ጠብቁኝ። ወስልተ የቀረ ካለ ማርያምን ትጣላኛለህ። የአዋጁ ማህተማቸው ቲተራቸው ድንግል ማርያም ነበረች። ክብር ለእናታችን ይሁን። ትጣላኛለህ። በዘመኑ የነበሩት ሊቀ ጳጳስ አቡነ ማቴዎስ ይባላል። አክሱማውያን ሊቃውንት፣ መነኮሳት፣ ካህናት የእመቤታችንን ስዕል ይዘው ንግሥቲቱ እቴጌ ጣይቱ ደግሞ ከካህናት ጋር መከረው በንጉሡ ትእዛዝ የሰማዕቱ የቅዱስ ጊዮርጊስ ታቦትን ይዘው በመንደር በሰፈር በአካባቢ ያሉ እናቶች ለሰራዊቱ የሚሆን ስንቅ አዘጋጅተው ፈረስ ያለው በፈረሱ ባህላዊ መሳሪያዎችን ይዘው ሁሉም በተባለው ወርሃ የካቲት ወረኢሉ ላይ አድዋ ከትመው ተገኙ። የካቲት 22 ለ23 አጥቢያ ከሌሊቱ 11 ሰዓት ጣሊያን ሰራዊቱ መጣም፣ ጦርነቱ ተጀመረ። ሊቀ ጳጳሱ ካህናቱ በምህላ በጸሎት ከንጉሥ አፄ ምኒልክ ጋር በጀርባ ሆነው ይረዱ ነበረ። እግዚአብሔር ሆይ ንጉሡን እርዳ፣ ሀገር ሊያጠፋ ሃይማኖት ሊያጠፋ የመጣውን ይህንን ነጭ ወራሪ አስታግስልን፣ ድል ከኛ ጋር አድርግልን፣ ኃይል ያንተ ነው፣ ጥበብ ያንተ ነው፣ ጉልበት ያንተ ነው ብለው እግዚአብሔርን ለመኑ አባቶቻችን። ታቦቱን ይዘው ስዕለ ማርያምን ይዘው ጸለዩ። እግዚአብሔርም አላሳፈራቸው። ነጭ በደም ደመና፣ አረንጓዴ ደመና፣ በደመና ውስጥ ነጎድጓድ ተሰማ። በዚያ ውስጥ የልዳው ሰማዕት ሊቀ ሰማዕታት ቅዱስ ጊዮርጊስ በነጩ ፈረስ ላይ ተቀምጦ ታየ ይላል። ክብር ምስጋና ለእግዚአብሔር ይሁን። ይህንን ሲያዩ እነዚያ ጣሊያኖች ደነገጡ። ወዮ የኢትዮጵያውያን አምላክ ሊረዳቸው መጣ። እንግዲህ ማን ነው የሚያድነን? ማን ነው የሚያድነን? እባካችሁ መስክሩ። ማን ነው የሚያድነን? ማን ነው የሚያድነን? እግዚአብሔር ነው የሚያድነን። ማን ነው የሚያድነን አሉ። አያውቁትማ እግዚአብሔር እንዳያድናቸው፣ አይፈሩትማ እግዚአብሔር እንዳያድናቸው። አስገድደው ነዋ የመጡት፣ በጉልበት ነዋ የመጡት፣ በመሳሪያ ነው የመጡት፣ ቅኝ ለመግዛት ነው የመጡት። አይሆንም አሉ። በዘመን የቀደሙ እነዚያ አባቶቻችን ጀግኖቹ ወደ እግዚአብሔር ጠይቀው ነበረ። እግዚአብሔር ሊረዳቸው ወደደ። ሰማዕቱ ቅዱስ ጊዮርጊስን ምክንያት አደረገ። በደመና ውስጥ ሲገለጽ ሲያዩ የኢትዮጵያውያን አምላክ ሊረዳቸው መጣ፣ እኛን ግን ሊያድነን ሊታደገን የሚችል ማን ነው አሉ። ነጎድጓዱን ሲሰሙ ፍግም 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 እያሉ ደንግጠው ወደቁ። ክብር ምስጋና ለእግዚአብሔር ይሁን። እንዲህም ይሰራል እግዚአብሔር። አያችሁ ወገኖች፣ እግዚአብሔርን እባካችሁን ስራ እናሰራው። እኛ የእኛን ስራ እንስራ፣ እግዚአብሔር የራሱን ስራ ይስራ። ዛሬ እኮ እግዚአብሔር ስራ እንዳይሰራ የእሱን ስራ እኛ ለመስራት እንሞክራለን። መቼ የእኛን ስራ ሰራንና? የታዘዝነውን እንፈጽም፣ አድርጉ የተባለውን እናድርግ፣ እንደ ልጅነታችን እንታዘዘው። ከዚያ በኋላ በእምነት እንሁን፣ እግዚአብሔርን እንጠይቅ፣ ታቦቱን እንያዝ፣ ድንግል ማርያምን እንያዝ፣ አባቶችን እንያዝ፣ በጸሎት እንውጣ። አሸንፈን የማንመጣበት ምክንያት የለም። ግን ዛሬ ሁሉን ይዘናል። ከያዝነው በላይ ብሔራችን በለጠ። ከያዝነው በላይ ቋንቋችን በለጠ። ከያዝነው በላይ ስልጣናችን በለጠ። ከያዝነው በላይ ስልጣን በለጠ። ከእግዚአብሔር በላይ አደረግን። ታዲያ እንዴት ድል እናግኝ? እንዴት ጠላትን እናንበርክክ? እንዴት ሰላምን እናምጣ? እንዴት ሊሆን ይችላል? ወገኖቼ ምዕመናን፣ ጦርነቱ ተፋፋመ። ብዙ የጣሊያን ሰራዊት አለቀ። መቼም ሰይፍ ወደ አንድ ጎን ብቻ አይመታም። ከዚህ የሚወረወረው የእግዚአብሔር እጅ አብሮት ስላለ በዚያኛው ያለውን ይመታል። ከዚያ የሚወረወረውም ደግሞ ዘመናዊ መሳሪያ ነውና በዚህም በኩል ያሉትን ጣለ። አጥንታቸውን ከሰከሱ፣ ደማቸውን አፈሰሱ። አባቶቻችን በባህላዊ መሳሪያ እግዚአብሔርን ኃይል አድርገው አባቶች በጸለዩት ጸሎት ታግሰው ንጉሡ አፄ ምኒልክ የካቲት 23 ቀን በአድዋ ላይ ተዋግተው የልዳው ሰማዕት ቅዱስ ጊዮርጊስ ረድቷቸው በእግዚአብሔር ኃይል ነጮቹን ድል አድርገው አሸንፈው በሆታ በእልልታ በምስጋና ታቦቱን አጅበው ወደ ኢትዮጵያ ምድር በክብር የተመለሱበት ቀን ነው። እንኳን አደረሳችሁ በድጋሜ። ከዚህ በኋላ ሞሶሎኒ የተባለው ያ የጣሊያኑ የጦር መሪ አንድ ነገር ጻፈ። እኛ ኢትዮጵያውያን አላቃቱንም፣ ማሸነፍ እንችላለን። ያልቻልነው ግን በደመና ውስጥ በነጭ ፈረስ ላይ የተቀመጠ አንድ ወታደር የሚመስል የሚያምር ጎልማሳ አለ። እሱን ነው ያልቻልነው አሉ አለና መዘገበ። እሱ ሰው ማን ነው? እባካችሁ ስሙን ጥሩት። እሱ ሰው ማን ነው? ያልቻሉት ማንን ነው? እግዚአብሔር ይክበር ይመስገን። ቅዱስ ጊዮርጊስ ነው። ደስ ይበላችሁ፣ አመስግኑት። ቅዱስ ጊዮርጊስ የኢትዮጵያ ቄሰ ገበዝ ነው። የኢትዮጵያ ጠባቂ ነው። ዛሬም የመጣውን ፈተና ድል ማድረግ ይቻላል። ዛሬ እንዴት አንድ ሆነን እንለያይ፣ አንድ ሆነን እንዴት እንዋጋ? ዛሬ ወንድም ወንድሙን ደም እያፈሰሰ ነው። ከውጭ ጠላት ይመጣ ኖሮ እናውቅበታለን። ጥበብ ከአባቶቻችን ተምረናል። ሃይማኖት የሚያጠፋ፣ ክፋትን የሚያደርግ፣ በቅኝ የሚገዛ ሌላ ባዕድ ጠላት አልመጣም። ዛሬ ወንድም ወንድሙን በላ። ወንድም የወንድሙን ደም አፈሰሰ። ምድሪቱ አኬልዳማ ሆነች፣ የደም መሬት። እግዚአብሔር እንዴት ይታረቀን? እግዚአብሔር እንዴት ይስማን? ከላይ እስከ ታች፣ ከውጭ እስከ ውስጥ እግዚአብሔርን ተደፋፈር ነው። የእግዚአብሔር ምሕረት እንዴት ያገኘን? እሺ ብለን እንታዘዝ። እስራኤላውያን ታቦት ይዘው ወጡ። በታቦቱ ፊት ተመቱ። ታቦቱ ተማረከ፣ ተሸነፉ። አባቶቻችን በእምነት ወጡ። ሁሉን ለእግዚአብሔር አድርገው፣ እግዚአብሔርን አስቀድመው፣ ቅዱስ ጊዮርጊስ ረዳ። ታቦቱን ይዘው አላፈሩም። ድል አድርገው አሸንፈው በክብር ተመልሰዋል። ክብር ምስጋና ለአምላካችን ይሁን። ፈረስ ለጦርነት ቀን ይዘጋጃል። ድል ግን ከማን ነው? ድል ከማን ነው? እባካችሁ መስክሩ። ድል ከማን ነው? እባካችሁ ቁሙና መስክሩ። ድል ከማን ነው? ቁሙ ተነሱና። ድል ከማን ነው? ድል ከማን ነው? ኃይል የማን ነው? ጉልበት የማን ነው? እስቲ እጆቻችሁን ከፍ አድርጉና ወደ ላይ መስክሩ። ኃይል የማን ነው? ከፍ አድርጉ እጃችሁን። ኃይል የማን ነው? ጉልበት የማን ነው? ጥበብ የማን ነው? ኢትዮጵያ የማን ናት? ተዋሕዶ የማን ናት? ካህናቱ የማን ናቸው? ታቦታቱ የማን ነው? ቤተ ክርስቲያን የማን ናት? እኛ የማን ነን? የእግዚአብሔር ያደረገን እግዚአብሔር ይክበር ይመስገን። አመስግኑ። ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር፣ ኃይሌ እግዚአብሔር ነው፣ ማዳን። መስክሩ፣ ዘምሩ። ጥበብ የእግዚአብሔር፣ አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካ በጉልበታችን። ዘምሩ። የኛ ኃይላችን፣ ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር፣ ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካ በጉልበታችን፣ የኛ ኃይላችን። እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ኢትዮጵያን አደራ። እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ ጊዮርጊስ ተዋሕዶን አደራ፣ ጊዮርጊስ ጊዮርጊስ ተዋሕዶን አደራ፣ ጊዮርጊስ ጊዮርጊስ ተዋሕዶን አደራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ከቁጥር ሳያጎድል ሁላችንን ለዓመቱ ያድርሰን።